ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አሁን ከመዲናችን አዲስ አበባ በ190 ኪሎ ሜትር ርቀት ላይ በምትገኘው በጉራጌ ዞን በቻ ወረዳ በጠያቃ ቀበሌ ገበሬ ማህበር እንገኛለን። በነገራችን ላይ የመስቀል በዓል በድምቀት ከሚከበሩባቸው ዞኖች መካከል አንዷ ጉራጌ ዞን ነው። ይህ ቦታ ላይ በዓሉ ምን ይመስላል፣ የመስቀል በዓል ታሪካዊው ዳሃራ በጉራጌ ምን ይመስላል የሚለውን ለእናንተ ለውድ ተመልካቾቻችን ለማድረስ ስፍራው ላይ ተገኝተናል። እንድትከታተሉ ጋብዘናል። የካሜራ ባለሙያችን እያው ፈቃዱ ነው። እኔም ተሻገር ጣሱ አስተናግዳችኋለሁ። አብራችሁን ቆዩ። በድጋሚ መልካም የመስቀል በዓል እንዲሆንላችሁ እንመኛለን።
በገንም ቦጤም ያነሁ እንማሁ የገነ እንዳሰብ ቦጌ ማሰናናሁ ወሄ መስቀል የኽንሁ። በቀጣይ ደግሞ ጎይታ በፈቀደ ጎይታ በባረ የኮሮና ቫይረስ ይጥፋንታ እማቴና ክብነሸ እኳ ቅርም ባነናሁ ወሄ በዓል የኽንሁ።
የመስቀል በዓል አጀማመር የክርስትና መሰረት የሆነው የክርስቶስ መስቀል መገኘት ጋር ተያይዞ ሲሆን የክርስቲያኖች ዓመታዊ ክብረ በዓል ነው። እያንዳንዱ የኢትዮጵያ ብሔር ብሔረሰብ በዓሉን የሚያከብረው እንደ ሕዝቡ ባህል፣ አኗኗር፣ ወግ፣ ኢኮኖሚያዊና ማህበራዊ ገጽታ ነው። የጉራጌ ብሔረሰብ ከሚታወቅባቸው በዓላት መካከል መስቀል ተጠቃሽ ነው። የመስቀል በዓል ሃይማኖታዊ ስርዓት ቢኖረውም የብሔረሰብ አባላት ከተለያዩ ባህላዊ መገለጫዎች ጋር አዋህዶ ያከብረዋል። ይህ በዓል ከመከበሩ አንድ ወር አስቀድሞም ሴቶችና ወንዶች ስራ ተከፋፍለው መሰናዳት ይጀምራሉ። ወንዶች የማገዶ እንጨት፣ የስጋ ከብት ግዢ፣ የደመራ በዓል ተከላ ሲያከናውኑ፣ ሴቶች በበኩላቸው ቆጮ፣ ቅቤ፣ ሚጥሚጣ ያዘጋጃሉ። ቤት ያጸዳዳሉ፣ በተለያዩ ቀለማት ያስውባሉ። ምንጣፎችን፣ ጂባ የማንጠፍና የመሳሰሉ ተግባራትን ያከናውናሉ። በዚህ ታላቅ በዓል በሚሊዮን የሚቆጠሩ የጉራጌ ተወላጆች ከሚኖርባቸው ከተሞች ወደ ሀገር ቤት የሚተሙበትና ከዘመድና አዝማድ የሚገናኙበት በመጨረሻም ተደስተው የሚመለሱበት በዓል ነው። የጉራጌ ማህበረሰብ በሥራ ፈጣሪ ወዳድና ታታሪ ስለመሆኑ ብዙ ተቀኝቶለታል፣ ጸሐፍትም አረጋግጠውለታል። በሀገራችን ታሪክ በአፄ ኃይለሥላሴ ዘመነ መንግሥት የንግድ ሥራ ከውጭ ዜጎች እጅ ተረክበው አህዱ ብለው ያስተማሩት የጉራጌ ማህበረሰብ እንደሆኑ ይታወሳል። ጉራጌዎች ለመስቀል ትልቅ ክብር ይሰጣሉ። አብዛኞቹ ተወላጆችም ቢሆን አጭቶ ወይንም ትዳር መስርቶ የሚወጣው በወርሃ መስከረም የመስቀልን በዓል ምክንያት በማድረግ ነው። በዓሉ በብሔረሰቡ ዘንድ ትልቅ ስፍራ ስላለው የተጣላ ካለም መስቀል ከመድረሱ በፊት የሚታረቅበት፣ የተቸገረም የሚደገፍበት በዓል ነው። የመስቀል በዓል መግባቱን የሚበሰረው ነሐሴ 12 በእያንዳንዱ ቤት ደጃፍ የልጆችና የጋራ ደመራ በመደመር ነው። በዋናነት የጉራጌ መስቀል መከበር የሚጀምረው መስከረም 12 ሴራ ያርጀቦ ሌማት የወርድቦ ቀን በመባል ይታወቃል። በዚህም ዕለት የቤትና ገቢ እንዲሁም የቤት ዕቃዎች በጠቅላላ የሚጸዳበት ዕለት ነው። በጉራጌ ብሔረሰብ የመስቀል በዓል አከባበር ከጅማሮ እስከ መጨረሻ ቀን ድረስ የየራሳቸው ስያሜ ያላቸው ሲሆን በእያንዳንዱም ዕለት የተለያዩ ሥነ ሥርዓቶች ይከናወናሉ። እነርሱም ወሬት የህና መስከረም 13። ይህ ቀን እንቅልፍ የነሳ ቀን ተብሎ ይታወቃል። በዕለቱም መላው ቤተሰብ ለመስቀል ምን እንደሚሰሩ ስለሚያስቡ እንቅልፍ ይነሳቸዋል። ለዚህም ነው ወሬት ይህና የተባለው። በዕለቱም በሰባት ቤት ጉራጌ አካባቢ ምንም የሚሰሩት ነገር የለም። ቀደም ባሉት ዘመናት ዶሮ እንደ ጮኸ ኮሶ ይጠጣ እንደነበር መረጃዎች ያመለክታሉ። ይህ ቀን በሶዶ ቤተ ጉራጌ ዘንድ ዋልቀና ተብሎ ይጠራል። መሶብ የሚወርድበት ቀን ነው። በዚህ ዕለት በቀጣይ ቀን የሚውለው የደንጊያ እሳት የልጆች ደመራ ታሳቢ በማድረግ መለስተኛ የመስቀል መባቻ ይደረጋል። ይህ ስርዓት በአብዛኛው ቤተ ጉራጌዎች የሴቶች በዓል ተብሎ ይታወቃል። የፍት ደንግሳት መስከረም 14። በዚህ ዕለት አመሻሽ ነሐሴ 12 የተደመረው የልጆች ደመራም ጎረጎረ ጎረጎረ እያሉ የሚለኮስበትና እናቶች ጣፋጭ የሆነ የጎመን ክትፎና ዳቦዬ ወይንም ዳቦ የተሰኘ ወፍራጅ ቆጮም ከወትሮ ለየት ባለ መልኩ አዘጋጅተው ቤተሰብ በሙሉ በወደረ ባህላዊ ምግብ ማቅረቢያ ዙሪያ ከቦ በደስታ የሚበላበት የሚደሰቱበት ዕለት ነው። ወህመያ የጨርቆስ ማይ መስከረም 15። ወህመያ ማለት ደስታ ማለት ነው። ይህ የሚለው መስከረም 15 ሲሆን ዕለቱ ወህመያ የጨርቆስ ማይ በመሆን ይጠራል። በዚህ ዕለት የመላው ጉራጌ የእርድ ቀን ነው። ኬሪዩን ኬር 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 ሰላም ሀገሩ አድባሩ ተባብለውና ተመራርቀው ነው የእርድ ሥነ ሥርዓት የሚጀምረው። የጉራጌ ክትፎ መበላት ሳይሆን መጠጣት የሚጀምረው በዚህ ዕለት ነው። ሌላው በጉራጌ ብሔረሰብ የሚታወቀው ጨፉያ ለየት ያለ ስጋ በቅቤ የሚበላው በዚህ ዕለት ነው። በቃንጫ ተነክሮ የቤት ደጃፍ መቃንና መሰሶ ይቀባል። ከበሬው የተገፈፈ ሞራም እስከ መጪው ዓመት እርድ ድረስ የቤት ምሰሶ ላይ ይሰቅላል። ይህ አዲሱ ዓመት የደስታና የጥሩ መር እንዲሆንላቸው ወህመያ በየዓመቱ በሰላም እንዲያደርሳቸው ለመጣባቸው መጥፎ ከለላ እንዲሆናቸው ፈጣሪን ለመማጸን ነው። ሁሉም ቤተሰብ የክት ልብሱን ለብሶ አምሮና ደምቆ የሚውሉበት ዕለት በመሆኑ ዕለቱ የደስታና የፍስሐ ሆኖ ይከበራል ይላሉ የጉራጌ ዞን ባህልና ቱሪዝም ስፖርት ጽሕፈት ቤት ኃላፊ የሆኑት ወይዘሮ መሰረት።
ጋሽ ሞላ እባላለሁ። ከጉራጌ ዞን ወልቂጤ ነው የመጣሁት። የመስቀል በዓል ያው ሴቶች በጣም የምንጨነቅለት፣ በይበልጥ በይበልጥ የሴቶች የጎመን ክትፎ በጣም እንጨነቅለታለን። ያንን ይመጣል ብለን ብዙ መስዋዕትነት እናደርጋለን። ቂቤ በየቦታው ቂቤ እናስቀምጣለን። ገና 6 ወር ሲቀረው፣ 7 ወር ሲቀረው ቂቤው እናስቀምጣለን። ለምን የቅቤ ትንሽ ትንሽ ቅቤ የራሳችን እንደ ቁም ነገር አድርገን እንደ ቁም ነገር እናስቀምጣለን። ያንን ቁም ነገር እናስቀምጥና ያችን ቅቤ ለእኔ የሚደርስ ቀን አለ፣ ያኛው የሚደርስ ቀን አለ። ያንን እናስቀምጣለን፣ እንጨነቅለታለን። ቆጮውም በተመሳሳይ እንደዛው ነው። እንሰቱ ይፋቃል፣ ይሰራል። ቆንጆ የእንሰቱ ደግሞ ተመርጦ ነው። በየቦታው ለእንሰት ለቆጮ ተብሎ እንሰት ይመረጣል። ተመርጦ ነው የሚፋቀው እና አመት ሲቀረው ቆንጆ ቆጮ አመት ሲቀረው እና ይፋቃል። ተፍቆ ጉድጓድ ይገባል። ከዛ በኋላ ሲደርስ ይወጣል፣ ይቆረጣል። ያው አሁን በአሁኑ ሰዓት ግን ይታጠባል ነው ቆጮ። በፊት ይቆረጥ ነበረ በሰንዳ፣ ሰንዳ ይባላል። በሰንዳ ይቆረጣል። አሁን ግን ይታጠባል። ታጥቦ ደግሞ እንደገና ወደ ጉድጓድ ይገባል ታሽቶ። ያንን ሚጥሚጣዋንም ምኑንም የምታዘጋጀው የጎመን ክትፎ እለት ነው። የጎመን ክትፎ ደግሞ እኛ በ14 ነው ጎመን ክትፎ፣ በ15 እርድ ነው። የጎመን ክትፎ እለት መጀመሪያ የልጆች እሳት ይባላል። የልጆች እሳት ነው።
ሜዳ ላይ የበራፋቸው ላይ እሳት ይነዳል። እሳት አንድደው ተገቡ በኋላ፣ እሳት አንድደው ሲገቡ እናት የለፋችበት የደከመችበት ያንን ጎመን፣ የጎመን ክትፎ ነው። የጎመን ክትፎ ይገዛል፣ ይከተፋል፣ ይደቅና እንደገና ታደቀቅነው በኋላ መልሶ በምጣድ ላይ ይቀመጣል። በምጣድ ላይ ደግሞ እንደገና ይነኮራል። ይነኮርና ድስት ለብቻው ይቀመጣል። ያ ድስት ውሃው ሲንተከተክ ያችን ይገባል። እንደገና ቢላ ምናምን የሚነካው ነገር የለም፣ ራሱ ይሞታል። ያችን በአይቤ ተሰርቶ ፍንታ ፍንቶ ይባላል። በአይቤ ተሰርቶ ለልጆች ለቤተሰብ ይቀርባል።
መስቀል በዓል በጣም ሰፊ ነው። አመት ሙሉ ነው የሚጨነቁለት። እንግዳ ይመጣል። በአመት ረጅም አመት ከተማ የቆየ ሰው ይመጣል እና ብዙ ነገር ነው እናቶች የሚጨነቁት። የእናቶች ሚና ከባድ ነው። አሁን ቅድም እሷ እንደገለጸችውም የመስቀል በዓል ትልቁ ቤት ማስተካከል፣ ቀዬ ማስተካከል፣ ቤት ውስጥ ያሉት ቅደም ተከተሎች፣ የሚበላባቸው እቃዎች አሉ የተለያዩ። ቆጮ ሲቆረጥ አካባቢ ላይ ልጃገረዶች ተሰብስበው ነው። ልጃገረድ የሌለበት ቤት አለ። እዛ ቤት እየሄዱ ቤት የመለቅለቅ፣ ቆጮ ቆርጠው በመደዳ ጌዚ የሚባል ነገር አለ። ሴቶች በደቦ ተሰብስበው እንደዛ መስቀል ላይ እየተሰበሰቡ የተለያየ ቤት ሄደው ያንን ነገር የሚያደርጉበት በዓል ነውና በጣም ነው ደስ የሚለው። ያ ትልቁ በዓል ነው እና እነዛ ሴቶች፣ ያን የሰሩ ሴቶች የመስቀል ዕለት ተጠርተው መጥተው ቅቤ የሚቀቡበት ሁኔታ አለ። የተለያየ ነገር የሚዘጋጅበት ሁኔታዎች አሉ እና በጣም ነው የሚያምረው። ከዛ ተያይዞ መስቀል ላይ ትጭጭት አለ። ትጭጭቱም ዳመራ ላይ አለ፣ ጆፎራ ጨዋታ ላይ አለ። ጆፎራ ጨዋታ ላይ አጋጣሚ እንግድና የሚሄድ ሰው አለ ወይ አጎቶቹ ቤተሰብ ወይም አክስቶቹ ጋር እንግድና ይሄድና አንድ ሰው እዛ አካባቢ ላይ ያያትን ሴት የግድ እቺ ልጅ ካልታጨችልኝ ብሎ በጣም ያስቸግራል። ቤት ውስጥ ተመልሶ መጥቶ እቃ መስበር፣ ብዙ ነገሮችን ሲፈጥር ያቺ ልጅ የማን ልጅ ናት ብሎ ቤተሰብ እያጠያየቀ የማን ጎሳ ናት፣ ዝምድና ይጨምራል ወይ፣ እንዴት ነው፣ ይሰጠናል ወይ የሚለውን ነገር ጀርባ እያጠና ምን እያለ ያቺ ልጅ ሌላ ወንድ መውሰድ የለበትም እሱ ያያትን ሴት። እና ያቺን ሴት በመስቀል፣ መስቀል ከታረደ በኋላ ያ ቤት ይኬድና ልጅህን ለልጄ ብሎ ጠይቆ ጊዜ ቀጠሮ ይሰጠውና ያችን ልጅ ትታጫለች። ትታጭና በአመት ከፈለጉ ለአመትም ትቆያለች። ብዙ ጊዜ ደግሞ ጥር ላይ ነው ሰርግ የሚካሄደው። ለዛ ለጥር ሰርግ ጊዜ ቆርጠው በአንድ ቀን ሄደው በአንድ ቀን አይሰጣቸውም። አንድ ቀን ሄደው ጠይቀው ይመጣሉ። በሁለተኛ እንደዛ ቀጠሮ ተይዞ በቃ ጊዜ አትስጡን፣ ልጁ እንደዚህ ሆኗል፣ ልጅቷንም ሌላ ሰው ሊወስድብን ስለሚችል አጭር ቀጠሮ ስጡን ይሉና ጥር ላይ ሰርግ ይደረጋል። በዛ ሰርግ እለት እንደገና የሌላም ሰው ትጭጭት ጠለፋዎች አሉ። አሁን አሁን ቀርተዋል እንጂ በቃ የምትወዳትን ሴት፣ የሚወዳትን ልጅ ላታመልጥ ትጠለፋለች። እና እነዛ ነገሮች በሽምግልና በሬ ተይዞ፣ ሳር ተይዞ፣ ማር ተይዞ በቃ የሙጥኝ በቃ በእናንተ መወለድ ስለምንፈልግ ልጃችሁ ይሄን አድርጓል በሚል ቤተሰብ እንደዛ እየመጣ ባህሉ በጣም ነው ደስ የሚለው። በእንደዛ አይነት ባህል ባይቀር ደስ ይለናል። ያው አሁን ላይ እንደዛ ነገር የለም። ትላንት የነበሩ እንደዛ ነገሮች በጣም የሚያምሩና በጉጉት የሚጠበቅ፣ ስትጠለፍም በጉጉት ነው። እንደዚህ ትጭጭትም ሲመጣ በጉጉት ነው የሚጠበቀው። እና መስቀል በዓል በጣም ለሁሉም፣ ለታላቅ ለታናሹም፣ ከብቱ ጭምር የሚደሰትበት ነው ብለን ነው ምናምነው።
እንዲሁም ከብቶች አይታለቡም ይባላል በዛ ቀን።
አዎ፣ አዎ፣ አይታለቡም። ጥጃ ናት የምትጠባው። ለከብት ራሱ የሚቀመጥለት ሳር አለ። ሳር አለ፣ ለየት ብሎ የተቀመጠ ሳር አለ። ያንን ሳር እስኪጠግቡ ልክ እስከ ሻኛ ዕለት፣ ከዛም አልፎ ልክ ቤተሰብ የተመቻቸ ምግብ እስኪያልቅ ድረስ ከብቶቹም እንደዛው ነው የሚበሉት። ያንን ሳር ሳይገደቡ፣ ሳይከለከሉ በደንብ እዛ ሳር ላይ ተኝተው አርፈው ነው እንደ ሰው የሚበሉት። በጣም ደስ የሚል በዓል ነው።
ሀባይ ዋጋ ተሰነነሁ በሙረ ገኛ ነሁተ በገኛም በሸቻም በእትሚያ ነሁተ ሁወ ሀባይ ዋጋት በሰላም ቦገሬት ታይለይሆ ታይባትርሆ ህንው ህንው ቦገሬት በሰላም አስራሁ ታይለይሆ